ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ ነሐሴ 30 በዕለቱ በሁለተኛ የዜና ወጃችን ዳግም ተመልሻለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ ማርሸት ፀሐዩ ዛሬ ከተጠናቀቀው የጀኔራሎችና የአብይ አህመድ ስብሰባ ደረሰኝ ባለው መረጃ አብይ አህመድ መድረክ ላይ ጀኔራሎቹ ፊት አለቀሰ ሲል ተናገረ። ፋኖ ከእናንተ መካከል እዚህ 4 ኪሎ ገብቷል ሲልም አብይ አህመድ ተናግሯል ተብሏል። በአብይ በጥርጣሬ የተያዙ ጀኔራሎችም አብይ አህመድ አፍጦባቸው ፋኖ ናችሁ ብሏቸዋል። አብይ ከጎን የቆሙ ብሎ እንባ ባወጣበት ስብሰባ የተሰሙ አስገራሚ መረጃዎችን ፋኖ ማርሸት ተናግሯል። ዝርዝር ይዘንበታል። በሌላ በኩል አብይ ከሀገር ሀብት እያሸሹ ነው ተብሏል። አብይ ከቤተ መንግስትና ከኢትዮጵያም የዘረፏቸው አስገራሚ ንብረቶችም መነጋገሪያ ሆነዋል። የህዳሴ ግድቡ ሚስጥርም ተጋልጧል። ዝርዝር ዘገባ ይዘንበታል። ወዲህ ደግሞ ፋኖ በአገዛዙ መንግስታዊ ቢሮ ላይ የቦምብ ጥቃት ፈጽሟል። በየግንባሩም ውጊያ ሲደረግ ውሏል። ዝርዝር ዘገባ ይዘንበታል። እንዲሁ የምርኮኛ ቪዲዮና የምርኮኞች ንግግርም አካተናል። ተሰሙታላችሁ፣ ትመለከታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ማዳበሪያው ለኢትዮጵያውያን አርሶ አደሮች አይደለም ተባለ። ከተፈናቃዮች ስንዴ ቀማው ብልጽግና። ከ13ቱ ተርባይኖች ሶስቱ ብቻ ናቸው ኃይል የሚያመነጩት። የአብይ ኩባንያዎች በዱባይ፣ ወደ ቆጵሮስ የሸሸው ቢሊዮን ዶላር። እነዚህን የተመለከተ ሰፊ ዳሰሳም እነሆ። ልክ የዛሬ 2 ዓመት ገደማ የአሜሪካ ተነባቢ ጋዜጣም ዘ ዋሽንግተን ፖስት በጦርነትና በድርቅ ለተፈናቀሉ፣ በጦርነት ንብረታቸው የወደመባቸው፣ የሚበላ የሚቀመስ ስለሌላቸው ኢትዮጵያውያን የአሜሪካ የእርዳታ ድርጅት ዩኤስኤድ ስንዴም ሰጣቸው። የኢትዮጵያ መንግስት ከነዚህ ምስኪን ተፈናቃዮችና እርዳታ ጠባቂዎች ከአፋቸው እየቀማም እየፈጨም ወደ ኬንያ በዶላር ቸብችቧል ሲል ዋሽንግተን ፖስት በሰራው የምርመራ ዘገባም አጋልጦ ነበር። ወዲያው ዩኤስኤድ ለኢትዮጵያ የምትሰጠውን እርዳታ ለተወሰነ ጊዜም አቁሜያለሁ ማለቱም ይታወሳል። የኢትዮጵያ መንግስት ግን ስንዴ ለውጭ ገበያም እያቀረብኩኝ ነው ሲል የተለመደ የሐሰት ፕሮፓጋንዳውን ያሰራጫል። አብይ አህመድ ሰሞኑን የአባይን ግድብ አጠናቅቄያለሁ በሚል ለከፍተኛ ድግስ እየተዘጋጁ ነው። መስከረም ላይ አብይ አህመድ በቤተ መንግስት በአባይ ግድብ ስፍራ በሶማሌ ክልል ለከፍተኛ ድግስ እየተዘጋጁ ነው። ለዚህ ደግሞ በቢሊዮን የሚቆጠር ብር ተበጅቷል። በሶማሌ ክልል የአፈር ማዳበሪያ ፋብሪካም ተገንብቷል። የአፈር ማዳበሪያ ለማምረት ጋዝ ያስፈልጋል። በዚያው ሶማሌ ክልል ጋዝ እየወጣም ይገኛል። ይህ በእውነቱ ደስ የሚል ዜና ነው። ነገር ግን ብልጽግና ያሰበው ለኢትዮጵያውያን ገበሬ አይደለም። ለብልጭልጭ ፕሮጀክቶቹና በቤተ መንግስት ግንባታ በጦርነት ሀገሪቱ ያላት የዶላር ክምችት እያለቀ ነው። ከዓለም ባንክ አይኤምኤፍ የተበደረው ዶላርም እያለቀበት ነው። ከአይኤምኤፍ ጋርም ውዝግብ ውስጥ ገብቷል። የልማት ባንክ ገዢው ማሞ ምህረቱ ከኃላፊነታቸው መልቀቃቸው ውዝግብ እንደሚያመጣም ይገመታል። አብይ አህመድ ከተፈናቃዮች ስንዴ ቀምተው ፈጭተው ለኬንያ በዶላር የሸጡ ሰው ናቸው። የአፈር ማዳበሪያ ፋብሪካ የገነቡት ለኢትዮጵያውያን አርሶ አደር ነው ቢሉም ማን ያምናቸዋል? የአማራ አርሶ አደር በባህር ዳር ከተማ ጅራፍ እያጮኸ የማዳበሪያ አለህ እያለ ሲጠይቅ በአብይ አህመድ ሹሞች የተሰጠው መልስ እንዲህ የሚል ነበር። የጅራፍ ፖለቲካ አራማጆች ጩኸታሞች፣ የጅራፍ አብዮተኞች የሚል መልስ ነበር ለአርሶ አደሮቹም የተሰጣቸው። ባለፈው ዓመት አብይ በቤተ መንግስታቸው የአማራ፣ የኦሮሞ፣ የትግራይ፣ የደቡብ የአርሶ አደር ተወካዮችን ሰብስበው አነጋግረው ነበር። አብይ ለአርሶ አደሮቹ ተወካዮች የነገሯቸው እንዲህ ብለው ነበር። አርሶ አደሩ ማዳበሪያ ማዳበሪያ ይላል። ስንዴ ካላመጣ ማዳበሪያም አይሰጠውም። ስንዴ አምርቶ ለመንግስት ከሰጠ ያኔ ማዳበሪያም ይሰጠዋል ነበር ያሉት። አብይ የአፈር ማዳበሪያ የሚያመርቱ ወደ ውጭ እየላኩ በዶላር ለመቸብቸብ ነው። ለቤተ መንግስቱ ግንባታቸው የተመናመነውን በጀት ለማሟላት፣ ለጦር መሳሪያ መግዣ እንዲሁም ዙፋናቸው ቢነቃነቅ ወደ ተባበሩት አረብ ኤምሬት የሚሄዱበት የዶላር ክምችት ለመፍጠር ነው። ስለዚህ በተባበሩት አረብ ኤምሬት ንብረት ማፍራት አለባቸው። አሁንም ቢሆን በዱባይ የሪል ስቴት ኩባንያም አላቸው። በአዲስ አበባ ትልቁ የሪል ስቴት ኩባንያ ኦቪድ ሪል ስቴት የእሳቸው ነው። በህቡም ይንቀሳቀሳሉ። ይህ ሁሉ ሀብት አልበቃቸውም። ለልጅ ልጆቻቸው የተትረፈረፈ ሀብት በተባበሩት አረብ ኤምሬት ንብረት ለማፍራት ነው ያቀዱት። በዱባይ የመኪና ኪራይ ድርጅት፣ ቡቲክ ቤቶች፣ ካፌዎች እንዲኖራቸው ይፈልጋሉ። ወደ ቆጵሮስ ደሴት በቢሊዮን የሚቆጠር ዶላር ቀድመው አሽሽተዋል። የቀድሞ ነገስታት ከተለያዩ ሀገራት የተበረከቱላቸው በቤተ መንግስት የሚገኙ የወርቅ እቃዎች በ artificial ወርቅም አብይ አህመድ ተክቷቸዋል። ኦሪጂናሎቹ ወርቆች ዱባይ ተቸብችበዋል። አሁንም የአፈር ማዳበሪያው ለአርሶ አደሩ ሊደርስ አይችልም። ለሹመታቸውና ለራሳቸው ለግል ጥቅም ለመዋል የተገነባ ነው። የህዳሴው ግድብ ቁመት እንዲቀንስም ተደርጓል። ከ13 ተርባይኖቹ ሶስቱ ብቻ ናቸው ኃይል የሚያመነጩት። በብልጽግናው መንደር ፈንጠዝያው ደርቷል። አርቲስቶች፣ ፌስቡከሮች፣ ዩቲዩበሮች፣ ቲክቶከሮች ግድቡን እንዲጎበኙም እየተደረገ ነው። በነገራችን ላይ ግድቡ ብቻውን ዶላር አያዘንብም። ግዙፍ የውጭ ኩባንያዎች ኢትዮጵያ መግባትም አለባቸው። አለበለዚያ አብይ ለሚሰራቸው ሪዞርቶችና መናፈሻዎች ከማብለጭለጭ ውጭ ጥቅም የላቸውም። የውጭ ኩባንያዎች ወደ ኢትዮጵያ እንዳይገቡ ግጭት፣ እገታም፣ ስርቆት በሀገሪቷም ተበራክቷል። ስለዚህ ደፍሮ ወደ ኢትዮጵያ የሚገባ የውጭ ኩባንያም አይኖርም። የብልጽግና ሚዲያዎች ግን ከድህነት እንወጣለን እልል በሉ እያሉን ነው። አብይ አህመድ ከሚያራምዱት ስትራቴጂ ግን በእጅጉም ይጣረሳል። አብይ በተደጋጋሚ እንዲህ ብለዋል። አሁን ከድህነት አንወጣም። እኔ የምሰራው ለመጪው ትውልድ ነው። አሁን የምሰራውን ህዝብ አላመሰግነኝም፣ ነገር ግን ለመጪው ትውልድ ለምሰራለት መጪው ትውልድ ያመሰግነኛል ሲሉም ይሰማሉ። የኋላው ከሌለ የለም የፊቱ ነውና የሚባለው አሁን የመበልጸግ መንገዱን ለመጪው ትውልድ ካላሳዩት መጪው ትውልድ እንዴት ይበለጽጋል? መናፈሻ፣ ሪዞርት፣ ቤተ መንግስት ስለተገነባ ሀገር ይበለጽጋል ማለትም ፈጽሞም አይደለም። አብይ አህመድ ሀገሪቷን ወዴት እየወሰዷት ነው? ወደ ቀጣዩ ዘገባችን ስናልፍ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የቴዎድሮስ እዝ ቃል አቀባይ ፋኖ ማርሸት ዛሬ ከተጠናቀቀው የአብይ አህመድና የጀኔራሎቹ ስብሰባ ላይ በርካታ መረጃዎች ደርሰውኛል በማለት የሚከተለውን ጽሁፍ በፌስቡክ ገጹም አጋርቷል። ስብሰባው ተጠናቋል በማለት ፋኖ ማርሸት ይጀምራል። በርካታ መኮንኖችና ጀኔራሎች የተገኙበት ስብሰባም ተጠናቋል። በስብሰባው አብይ አህመድ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎም ዘርዝሯል። በመሃል የፋኖ ጉዳይ ምን ይደረግ ተብሎም ተጠይቆም ነበር። አብይ አህመድን በመልሱም ፋኖ ያለው እዚሁ የስብሰባ አዳራሽ ውስጥ ነው፣ እንዲያውም ጨካኙ ፋኖ ያለው እዚሁ ውስጥ ነው ብሎም አይኑን ወደሆነ ሰዎች አፈጠጠም። ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቻቸውን ጥቃቅን ድሮኖችና ስልታዊ ማፈግፈግ የሚያደርጉም ታንኮችን እንዲሁም የአጭር ርቀት ሚሳኤሎችን በስክሪንም አሳይቶናል። እሱም እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች በማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም መሆኑን ሳይሸሽግ ሳይደብቅ ተናግሯል ሲል አርበኛ ፋኖ ማርሸት ተናግሯል። በአንድ በኩል ልሞት እችላለሁ፣ በሌላ በኩል እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ በስብሰባው ላይ ተናግሯል ሲል ፋኖ ማርሸት ከስብሰባው የደረሰውን መረጃም አጋርቷል። በአጠቃላይ በስብሰባው በሚዲያ የማይወጡ በርካታ ጉዳዮችም እንደተነሱ ነው ፋኖ ማርሸት የተናገረው። ይቀጥልና ፋኖ ማርሸት አስገራሚውና አብይ አህመድ በአንደበቱ የተናገረው ነገር ከግማሽ በላይ የሚሆነው ጀኔራልና ሚኒስትር ለፋኖ በሚሰራበት በዚህ ጊዜም ከጎኔ ቁሙ በማለት መድረኩ ላይ አለቀሰ ሲል ፋኖ ማርሸት አብይ አህመድ ጀኔራሎቹ ፊት ማልቀሱንም ተናግሯል። ድጋሚ ሌላ የጦር አዋጅ አውጆም ዛሬ 4:30 ላይ ስብሰባው ተጠናቋል ሲልም አርበኛ ፋኖ ማርሸት ከስብሰባው አዳራሽ የደረሰኝ መረጃ በሚል ጉዳዩን አጋርቷል። በመጨረሻም አርበኛ ፋኖ ማርሸት ጽሁፉን ሲያጠቃልል አብይ አህመድ እንደተለመደው ጽንፈኛው የሚለውን ቃል ሳይሆን የተጠቀመው ፋኖ እያለ ነው ሲያወራ የነበረው ሲል ጽሁፉንም ደምድመዋል። ይህ በእንዲህ እንዳለ ወደ ጦር ግንባር መረጃችን ስናልፍ አዴት ላይ ጥቃት ተፈጽመዋል። የሻለቃ እንሙት ያዛቸው ብርጌድ አዴት ከተማ ላይ መብረቃዊ ጥቃት ፈጸመ። በላይ ዘለቀ ሻለቃ በተለምዶ ውሻ ጥርስና እንጨት ተራ እየተባለ በሚጠራው ቦታ በትላንትናው ዕለት ሐሙስ ለአርብ አጥቢያ ሌሊት 7 ሰዓት ሰርገው በመግባት 04 ቀበሌ ቢሮ ላይ የቦምብ ጥቃት በመፈጸም ከባድ ውድመት ማድረስ ችለዋል። በኦፕሬሽኑ ሶስት የአገዛዙ ተላላኪዎች ላይም እርምጃ ተወስዷል። በተጨማሪም በምስሉ ላይ የምታዩት ሁለት ሚሊሻዎች ወደ አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ሻለቃ አንሙት ያዛቸው ብርጌድም ተቀላቅለዋል። በሌላ በኩል ከጎጃም ማራኪዎቹና ተማራኪዎቹም ከጎጃም ቪዲዮ ልከውልናል። ይህንን ቪዲዮ ተመልክተን እንመለስ።
መከላከያ ሰራዊት ሲባል ያው ዝም ብለና እንደዚህ አልነበረም። ፋኖና እኛ እርስ በርስ የምንዋጋ አልመሰለኝም ነበረ። መጀመሪያ ውትድርና ስገባ ያው ሌላ ሀገር ጋር የምንዋጋ መስሎኝ ነበረ። ያው ወንድማማቾችን አመጥቶ ያው እርስ በርስ ዝም ብሎ ያባላል። እዚህ ዶክተር አብይ የፖለቲካ ሲሰጥ ፋኖ ሽፍታ ነው የሚሉ፣ ያው በስብሰባም ጀነራሉ መጥቶ ያው ይህን ሽፍታ በቀላሉ የምትይዙ ነው የሚለው፣ ግን የደሃ ልጆች አመጥቶ እዚህ ያስበላል። እኛ እና ውጊያ ላይ ያው እንዲህ እንዋጋለን። ያው አሁን ሞተን እስከምናልቅ ድረስ እንኳን መብት የለም። ዝም ብሎ አንተ አሁን ካለህ ሌላ ሰራዊት ተጭኖ ያው በግዳጅም በአፈሳም ያመጣል።
በቀን 8 12 2017 ዓ.ም ውጊያ ተደርጎ ነበረ እና ያኔ የነበረውን በመከላከያ ሰራዊትና በፋኖ መካከል የነበረውን ውጊያ እንዴት ትገልጸዋለህ?
ውጊያ በዛ ሰዓት የተደረገው የሰው ኃይልም የለም። የሰው ኃይል ቢኖርም ያው ፋኖ ኃይል በጣም ይከብዳል ያኔ ማለት ነው። ያኔ ራሱ እኛ በቃ መሞታችን ማለቃችን ምናምን ብለን ያው ተስፋ ቆርጠን ነበር። እንደዚህ አላሰብንም ነበር። እኛ አላየንም ከዚህም በፊት። መጀመሪያ 72ኛ እዛም ተበልታለች ምናምን ተብሎ ነበሩ። ያው ብድር መልሱ ተብለን ገባን። አሁን ሲጀመር ማለቅ አለቅን በቃ ራሱ በቃ።
ከመከላከያ ሰራዊት ወደ ፋኖ ለመቀላቀል ምንድን ነበር ያነሳሳው?
እዛ የሚደረገው ድርጊት አላማረኝም። ሲጀመር የድሃ ልጅ መተህ ዝም ብሎ እዚህ ማለቅ የለበትም። ምክንያቱም እንደዚህ ራስ ማትረፍ ነው ያለበት። ምን እዚህ እዛ ቁጭ ብለህ አንተ ትሰዋለህ፣ ለአንተ ህይወት ጣጣ የላቸውም ማለት ነው።
ከመጣችሁ በኋላ እዛ ያለው የፋኖ አቀባበልና ስለ ፋኖ የምትማሩት ትምህርትና ከወጣችሁ በኋላ የፋኖን አቀባበል እንዴት አገኛችሁት?
እኔ አንደኛ ደስ የሚለኝ ሲቪሉ ራሱ በቃ እንዴት እንደሚቀበል በቃ ገና እኛ ወጥተን ስንመጣ ራሱ ደስ ብሏቸው ነበረ። በቃ እንዲህ ነው ራሳችሁ ማዳን እንደዚህ ነው ምናምን ያሉ በቃ እኛ ተቀላቀልን። አቀባበልም ደግሞ ሲጀመር የሌለ እንደ ወንድማማቾችነት ነው የተቀበሉን። አሪፍ ሁኔታ እስካሁንም ያስተናገዱን ነው ያሉን።
ለቀሩት የመከላከያ ሰራዊት አባላትም እስኪ መልእክት ታስተላልፍ።
ለቀሩት ሰራዊት እንደዚሁ እንደኛ ራሳችሁ የሚያትርፉ፣ ዝም ብሎ የደሃ ልጅ በአፈሳ መጥቶ እዚህ ከሚያልቅ ያው ደግሞ በግዳጅም ቢመጣ በቃ እንደዚህ ራሱ ማትረፍ ካለበት ያትርፋል ብዬ አስተላልፋለሁ። ሰራዊት የሚያርዱ ክንገጽ ውስጥ ከነኪንታ አዝጎንች ያርዙት የም ተዝጎንች ከና አብ አቀርኪ የትና ቀስታስ የሳክ ngadi ከና አባስ አስ በጅ በጅ ኒኪተረ አስ አኮ ገማ ያብ ዳ ሀዳ ዶኮ በገማ አስ ጮሽ ከ ዚሽ ዳ ኢት ኪብ ገድ ኢት ገ ኒኪንታ አስናዲ ኢዛ ከርባ ኖጎር አርንጌተ አዛ ከርባስ በጅንጌተ አቱት ገኒታ ቱ ገንዳ አዝጎንች ኬስ ተገን ኬተ ኢቶሩ ጃጃ ያርሊተ።
ሰራዊት ወታደር ጎንሰ ጅረኛ ይባላለው። 403 ኮር 72ኛ ክፍለ ጦር 3ኛ ሬጅመንት። ብዙ ነገር ነው እዛ የሚኖሩ ማለት ነው። ፋኖ የሚባል ነገር ሽፍቶች ናቸው። ሰውን ዘርፎ ይኖራሉ፣ መኪናን ዘርፎ ይኖራሉ እንጂ አቅም የሉም። ልጅ ራሱ ትይዛላችሁ ምናምን እያሉ እዚህ እኛን ለማስጨረስ እንደዚህ ነው ያመጡት። ወደዚህ እኛ እንደወጣን ስልክም የለንም ምንም የለንም ነበረ። መጣን ዝም ብለን ወጥተን የሆነ ኬላ ላይ ደረስንና ስናይ አንድ ሶስት የፋኖ መንገድ ላይ ያገኘንና እኛን ሲያዩ በቃ እንደ ወንድም እንደ ሽማግሌዎችም እንደ አባቶቻችን ሆኖ ልብስም እንጀራም ስንት ነገር እኛን ያደረጉ ወደ ካምፕ እኛን አስገብቶ ከዛን በኋላ ልብስ ምናምን ተገዝቶልን እኛ የምንፈልግ ነገር በቃ አመሉና ከዛን ፈታ እያለ ነው።
ለቀሩት የመከላከያ ሰራዊት አባላት የምታስተላልፈው መልእክት?
ለእነሱ እኔ የሚያስተላልፈው ነገር የድሃ ልጅ ከሀገር አስወጥቶ እዚህ ዝም ብሎ ከሚጨርሱ እዚህ መጥቶ በሰላም እጁን ሰጥቶ እንደኛ ወደ ሀገር ገብቶ እንደመኖር jedhu warra መከላከያ ሰራዊት keessa jirtanii achi keessatti kan dhumaa jiru kan akka amma dhumtanirra akka keenya harka laattatanii gara biyya keessanitti galaatii nagaadhaan jiraadhaan.
8 ማለትም ነሐሴ 8 ቀን በተዋጋነው ውጊያ ገዥ ነኝ የሚለው ፓርቲ ወይም ደግሞ የአብይ አገዛዝ ከኛ ጋር ብዙ ሙከራዎችን ያደርግ ነገር ግን በዛ ቀን ባደረገው ውጊያ ብዙ ተጋድሎችን ካደረግን በኋላ ጠላትን ተቀጥቅጣ ቀጠን ወደኛ እንዲገባ የማድረግ ስራዎችን ሰርተናል። ከዛም በአሻገር ያን ውጊያ ካደረግን ማግስት ጀምሮ ጠላት እየተፈረካከሰ በየአቅጣጫው የሚበተን አኳኋኖች አሉ። በተለይ ወደኛ ሻለቃ ይኸው ከፊታችን የምናያቸው ልጆች ወደኛ መጥተዋል። ከሌላ ብሔር የመጡ ናቸው። ዞሮ ዞሮ ቢመጡም ግን ምናልባት የፖለቲካ ችግር ስለነበረ መንግስት ይጠቀምባቸው የነበራቸው ልጆች ናቸው። መጥተው እኛ በአግባቡ ተጠቅመን ተቀብለን በአግባቡ መብታቸውን ጠብቀን የትኛውም እኛ አካባቢ ያለው ወጣት የሚያደርገውን ነገር እያደረግ ጥሩ የሆነ እንትን እያደረግላቸው እንገኛለን። ማለት በቃ መብታቸውን ጠብቀን ከዛ መጡ በሚል የፖለቲካ ችግር እንደሆነ ስለምናውቀው እኛ እየታገልንበት ያለው ትግል ዘላቂ የሆነ ትግል ትውልድ ቀረጻ ስለሆነ እነዚህ ሰዎች እኛ በነገራችን ላይ ከኦሮሞ ጋር ከሶማሌ ጋር ከማንኛውም ጋር ጸብ የለንም። ከገዢው ፓርቲ ጋር ወይም ደግሞ መንግስት ነው ከሚለው ጋር ጸባችን ከዛ ጋር ነው። እነዚህ ሰዎች ያለ እውቀት ወደኛ መጡ፣ ተቀብለን አሁንም የሚፈልጉትን ነገር እያደረግን የሰው ልጅ የሚያስፈልገውን ነገር አልባሳቱን፣ ምግቡን፣ ሌላውንም በተመሳሳይ እያደረግን አቀባበል አድርገን ይዘናቸዋል የሚል መልዕክት አለ። በቀጣይም ምናልባት በማታውቁት የገባችሁ ከየትኛውም ብሔር ያላችሁ መከላከያ ውስጥ ያላችሁ ጦረኞች ወንበር ባትጠብቁ፣ የገዢውን ፓርቲ ወንበር ባትጠብቁ የተሻለ ነው። ኑ ወደኛ ተቀላቀሉ። ኢትዮጵያን ወደ ማማ ከፍ እናድርግ።
ስለዚህ እኛም ቢሆን አመራር የሆኖች ሆነ አባሉ በአመራር ደረጃም ስንመጣ እንደ ብርሃኑ ጁላ ጦር 50 ኪሎ ሜትር፣ 60 ኪሎ ሜትር፣ 100 ኪሎ ሜትር እንደነ ብርሃኑ ጁላ ጦር አመራሮች ወይም ደግሞ ኮሎኔል ጀነራሎች ሆነን አይደለም እየተዋጋን እያዋጋን ያለ ነው። አብረን ከልጆቻችን ጋር ገብተን ልጆቻችን በማደራጀት ታጋይ ወንድሞቻችን ፋኖቻችን አይዟችሁ በማለት እኛም ራሳችን እየተዋጋን አንድ መከላከያ ነኝ የሚል የብርሃኑ ጁላ ጦር አንድ ፋኖ አንድም መከላከያ አምስት ስድስት መከላከያ አንድ ፋኖ እየገጠመው ነው ያለው። እንደው እናንተም ታዘቡን። እዚህ ላይ ስንናገር ውሸቴን ከሆነ ለ50ም ለ60ም ሆነው አምስት ስድስት ሆነን እኮ ገጥመውናል። ግን ምንም አልሆንም። በትነናቸው ገድለናቸው ነው የወጣን። ስለዚህ ምንድን ነው የሚሉን? ፋኖን ጥይት አይመታውም፣ ልንመታው አልቻልንም ነው የሚለው። አዎ አይመታንም፣ አረጋግጬ የምናገሩ ለምን እውነታ ይዘን ስለምንታገል ፈጣሪያችን ስለሚሸፍንና ስለሚከልለን። አሁን በዚህ በአሁኑ ውጊያ እንኳ በ2017 ነሐሴ 8 ቀን በግልጽ የምነግራችሁ ነገር ያን ያህል ከባድ መሳሪያ እየተወረወረብን ከኛ አንድ ሰው አንድ ጀግና ብቻ ነው ያጣነው የተሰዋ። እነሱን ግን እንደምታዩት ከ60 በላይ ጥቁር ክላሽ ሌሎችን ምርኮኛ አይታችኋቸዋል። እስከ 16 ምርኮኛ የፖሊስ ወይም የሚሊሻ አባላት የነበሩ በአንድ ቤተክርስቲያን እስከ 8 እስከ 9 እንዲቀበሩ አድርገን በዚያ ልክ ያው የሞተው እና የቆሰለው ልክ ቁጥር የለውም ወጠናል። ታዲያ ለምን ይመስላችኋል? እውነታ ይዘን ስለታገልን ነው። የዚህ መንግስት ሴራው ኢትዮጵያ ሊገነባ ሳይሆን ኢትዮጵያ ሊያፈርስ የመጣ እስከሆነ ድረስ በሴራው ራሱ እየተገረፈ ራሱ እየተመታበት ነው ያለው። ስለዚህ እነዚህን ካልያዝነ ኢትዮጵያን አናሳድግም አንገነባም ብለን ነው። ባለፈው የማረክናቸው 16 ልጆች አሉ፣ እያያችኋቸው ነው። ወደ ስምንቶች ምናምን እኮ ቆስለዋል።
ግን ቁስለኛ ናቸው ብለን አልረሸናቸውም፣ አልመታናቸውም። በ stretcher አውጥተናቸዋል። ዛሬም እያሳከምናቸው ነው። ሌሎችም እየተንከባከብናቸው። ለምን ይመስላችኋል? ኢትዮጵያዊ ስለሆን ነው፣ ሰዎች ስለሆን ነው፣ ፍርሃ እግዚአብሔር ስለምንፈራ ነው እንጂ አልተኩስብን ብለው አይደለም፣ አልመታም ብለው አይደለም። ጥይታቸው ሁሉ እስከሚያልቅ በእጃችን ይዘናቸዋል እኮ። እነዚህም በዚህ ልክ የዚህን አፍራሽ መንግስት ተልኮ አውቀውት ቅድም እንዳሉት ይገላችኋል፣ ያርዳችኋል ቢባሉም የለም ፋኖ በዚህ ልክ ትክክል ነው ወንድማችን ነው ብለው ዛሬ እንደምትዋቸው ጥቁር ክላሽ ይዘው መጥተው ከኛ ጋር ተቀላቅለዋል። ስለዚህም ለሌሎች ምልክት የማስተላልፈው አድማ በታኝ፣ ምንሻ፣ ፖሊስ፣ አመራሮቻችን በተሰጠህ ትምህርትና በተሰጠህ ምልክት ልክ ናና ከኛ ጋር ተቀላቀል፣ ኢትዮጵያን ገንባ፣ እንደምናሸንፍ አንጠራጠርም። በዚህ ልክ ግን ባንዳ ይሆንህ ለዚህ ስርዓት ተስፋ የማትቆርጥ ካለ ወየውልህ። በሺዎቹ የሚቆጠሩ ኦሮሚያ ላይ ያለ ማህበረሰብ ምናልባት በ interview እድል አጋጥሞት የሚያዳምጠን ከሆነ ይሄው በየሰፈሩ ከምባታ፣ ኦሮሞ፣ አድያ፣ ቤኒሻንጉል፣ ሱማሌ፣ አፋር፣ ጋምቤላ ሳንል የኢትዮጵያ ህብረ ብሔር ለሆኑ ልጆች ወይም ወንድሞቻችን በዚህ ልክ ወደኛ ሲመጡ ሸኝተናል። በየቀበሌው፣ በየወረዳው፣ በየክልሉ። ስለዚህ እኛ በሰላም ነው ልጆቻችሁን የምንሸኛቸው። እናንተም ልጆቻችሁን ስልክ እየደወላችሁ ውጡ ወደ ፋኖ በሉልን። የኢትዮጵያ እናቶች የወላድ መካናቱን ከዚህ በፊት ማስተላለፍ ያለሁ አብይ ምንም አያዋጣንም፣ ምንም ሀገር አያሻግርም። ባካችሁ ልጆቻችሁ አይለቁ። እኛ ልንገላችሁ አይደለም ነበር የምንተኩሰው ወይም እንድንገላችሁ አንፈልግም። አንድ መከላከያ ነኝ የሚል አካል ሙቶ ስናየው እናዝናለን፣ ይቆጨናል፣ ወንድማችን ስለሆነ። ግን ደግሞ የዓላማ ጉዳይ ስለሆነ ሊገሉን ስለመጡ ስለሚተኩሱብን ነው እንጂ ካልተኮሱብን ተሰጡ አንድም የምነካቸው ነገር የለም። ስለዚህ እባካችሁ አብይን አውግዙልን። አረ ልጆቻችሁን አታስጨርሱ። አብይ አያገኘንም፣ አይልፍ አይለፍም። ስለዚህ እባክህ ልጆቻችንን አታስጨርሱ በሉት። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብና ለአማራ ፋኖ፣ ድል ለኢትዮጵያ ህዝብ።
አድማጭ ተመልካቾች እንደምን ቆያችሁ? ጋዜጠኛ ኤልያስ ደባሱ ነኝ። ቀጥታ የምናልፈው ወደ ግንባር መረጃዎች ይሆናል። ከአማራ ክልል ወጣ ብለን ወደ ወለጋ ነው የመጀመሪያውን መረጃ የምናደርሳችሁ። የወለጋ ክፍለ ሀገር ፋኖ ወይም ቢዛሞ ከሰሞኑ ሳምንቱን በሙሉ አምስተኛ ቀኑን የያዘ አውደ ውጊያ አድርጓል። በዚህ ጉዳይ በተለይ ደግሞ የአማራ ይቅርታ የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ የይበልጣል መኮንን ክፍለ ጦር እጅ ባፍ የሚያስችል ድል ተቀዳጅቷል። በዚህ ጉዳይ መረጃ ሊያካፍለን የክፍለ ጦሩ ህዝብ ግንኙነት ኃላፊ አርበኛ አበበ አብርሃም መስመር ላይ ይገኛል። አቤ እንዴት አለ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው። እስኪ በሳምንቱ የተከሰቱ አበይት ጉዳዮችን ለአድማጭ ተመልካቹ እንድታጋራልን ነው። መቀጠል ትችላለህ።
እሺ፣ አመሰግናለሁ። በወለጋ ክፍለ ሀገር ፋኖ ወይም ቢዛሞ ይበልጣል መኮንን አዲስ ዓለም ክፍለ ጦር የአዲሱ ወርቅዬ ሻለቃ በተሰጣት ኦፕሬሽን በምስራቅ ወለጋ በኪረሙ ወረዳ ቂልጦ አቦ ቀበሌን ተቆጣጥራለች። ተቆጣጠረችን በኋላ ህዝቡን አማራና ኦሮሞን በአብሮነት እንደሚኖር አስተምራና መክራ አብሮ እየኖረ ይገኛል። ሁለቱም ብሔሮች የተሰማቸውን ደስታ በስብሰባው መሀል ገልጸዋል። ፋኖም ሁለቱም ብሔር አቀፍ መሆኑን እናረጋግጣለን። እናም የሙላት አስናቀው ሻለቃ በሰጣት የሌሊት የአፈና ኦፕሬሽን በምስራቅ ወለጋ በኪረሙ ወረዳ በሀሮ 01 ቀበሌ በመግባት አንድ የብልጽግና ፈረስ የሆነውን ሚሊሻ ከቤቱ ሳለ አፍና ከነ ሕይወቱ ከነ ሙሉ ትጥቁ ተማርኳል። ይሄንን በሰማ ጊዜ የብልጽግና ካቢኔ ከባድ የሆነ ጭንቀት ይዞት እግሬ አውጪኝ እያለ ወደ ወረዳው እየተጓዘ ይገኛል። ይበቃል መኮንን፣ አዲስ ዓለም ክፍለ ጦር፣ ቢዛሞ ኢትዮጵያ። ጨርሻለሁ። አመሰግናለሁ ኤልያስ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።